ከህጉ አንጻር ፍርድ ቤት ወስኗል ላሉት፣ እንግዲህ ፍርድ ቤት ሁሌ ትክክል ቢወስን ኖሮ ይግባኝም እና ቀጥሎ ያሉ ክርክሮች ባልነበሩ። ነገር ግን ከተማ አስተዳደሩ ስልጣን አለው በሚገባ። ይህንን ጥያቄ የሚጠይቁ የከተማችን ነዋሪዎችም ግልጽ እንዲሆኑ ከቤት የጣራና ግድግዳ ገቢ ጋራ ወይም ደግሞ ግብር ጋራ ተያይዞ የተከበሩ ዶክተር ሲሳይ ያነሱትን ለማብራራት ያክል rate አልጨመርንም፣ rate አልጨመርንም። ሰንጠረዡ ያው ነው። Calculate የሚደረግበት per ካሬ ሜትር calculate የሚደረግበት rate ኡ ያው ነው። የክራይ መጠኑ ነው የተቀየረው። በ1968 ይሄ ህግ ሲወጣ አንድ ቤት ወይም ደግሞ አንድ ካሬ ይከራይበት የነበረው ዋጋ ዛሬ ቤት አይከራይበትም። ያኔ 10 ብር ይከራይ የነበረው ዛሬ 300፣ 400 ወይም 500 ወይ 1000 ደርሷል። ለአንድ ካሬ calculate የሚደረግበት መጠን ያው ነው። ነገር ግን ቤቱ የሚከራይበት ገንዘብ መጠን ስለተቀየረ calculation ኑን አሁን በተቀየረው ብቻ ነው ያደረግነው። ይሄ ነው ለውጡ እኮ፣ ሌላ ለውጥ የለም። በየጊዜው የማይከፍሉ ደግሞ የግብር ስርዓቱ ውስጥ ያልነበሩ ቅድም ያልገለጽኳቸው ብዙ ናቸው። ወደ 800,000 የሚደርሱ ህንፃዎችና ቤቶች አሉ አዲስ አበባ ላይ፣ የሚከፍሉት 120,000 ብቻ ነበሩ። ይሄ እኮ የግብር ስርዓቱን ያዛባዋል፣ ኢፍትሐዊነትን ያነግሳል። ትልልቅ ህንፃ ያላቸው አይከፍሉም። ደሳሳ ጎጆ ያላቸው የከተማችን ነዋሪዎች ይከፍላሉ። 1968 እስከ 70 ድረስ ባለው የግብር ስርዓት ውስጥ የገቡት እስከ 120 ሺህ የሚደርሱ ይከፍላሉ። ከዛን ወዲህ ትልልቅ ህንፃ የገነቡ፣ ትልልቅ ቤት የገነቡ አይከፍሉም። ጭቃ ቤቶች ይከፍላሉ። በብሎኬትና በዘመናዊ መሳሪያ የገነቡ አይከፍሉም። እንደዚህ አይነት ስርዓቶች ናቸው የተስተካከሉት። Rate ኡ ሰንጠረዡ አሁንም በአጋጣሚ በእጄ ይዤዋለሁ፣ ማየት እንችላለን አብረን። አልተቀየረም። እሱን እንዳለን የተገበር ነው። የመቼውን? የ1968ቱ ማለት ነው። ነገር ግን አንድ ቤት ጭቃም ይሁን በብሎኬት የተሰራም ይሁን በእንጨት የተሰራ በዛን ዘመን ይከራይበት የነበረው የማከራያ ዋጋና የዛሬው ዋጋ ስለሚለያይ የአሁኑ ዋጋ አጠናን። የአሁኑ ዋጋ አጥንተን ትክክለኛ የአሁኑ ዋጋ ጫፍ ላይ ካመጣ ነው በአንድ ጊዜ ለውጡ ከባድ ሊሆን ይችላል ለከፋዮቹ። ለመኖሪያ ቤት ሲሆን የአሁኑ ዋጋ 50 እጅ ብቻ ነው ያስከፈልነው። ንግድ ቤቶች ሲሆኑ ደግሞ የአሁኑ ዋጋ 75 እጅ። ምን ማለት ነው? አንድ ህንፃ 1 ሚሊየን ይከራይ ከሆነ በአሁኑ ገበያ ጥናት የ1 ሚሊዮኗን 75 እጅ ብቻ ነው ግብር calculate ያደረግንበት። ስልጣኑ በአዋጅ 80 1968 አንቀጽ 9 ንዑስ ቁጥር 2 እና 1 ላይ መመልከት እንችላለን። ላነበውም እችላለሁ። በአንቀጽ 19 ቁጥር 2 ላይ የአዲስ አበባ ከተማ ከስራና ቤት ሚኒስቴር ጋር በመመካከር ይላል። ይህንን አዋጅ ለማስፈጸም የሚያስችል ደንብ ያወጣል ይላል። ደንቡንም እኛ ሳይሆን 1968 ነው ደንቡ የወጣው። አዲስ አበባ ነው ያወጣው በወቅቱ፣ በዛ ወቅት ማለት ነው። ደንቡን ለማስፈጸም ደግሞ ያንን ሰንጠረዡን attach ሲያደርግ ደንቡም አዋጁም ሁለቱም attach ሲያደርግ ይሄንን rate በየ2 አመቱ ይላል። Rate ኡን ሳይሆን የክራይ ዋጋን፣ የቤቶችን ክራይ ዋጋ በየአመቱ እያጠና ማስተካከል ይችላል ይላል እዛው ላይ። ምንም የሚያሻማው ትርጉም የሚያስፈልገው ነገር አይደለም የተቀመጠውና እንግዲህ አሁን በወጣው የንብረት አዋጅ መሰረት የሚተካ ነው የሚሆነው። እኛ ግን እስካሁንም ያስቆመንም አካል የለም፣ ተወስኖብንም ግብር አትሰብስቦ ያለንም የለም። እሱም ትክክል አይደለም። ግብር እየሰበሰብን ነው ያለው። አብዛኛውም ግብሩን ከፍሏል። የሚከራከሩ አሉ ፍርድ ቤት ሄደው። እንግዲህ እሱ ደግሞ due process of law ነው፣ መብት ነው። ችግር ያለው አይመስለኝም።